በፖለቲካ ላይ permanent ጠላት የለም፣ permanent ወዳጅ የለም። Politics friendship አይደለም። Politics ጥቅም ነው።
ወደ ትጥቅ ትግሉ ስትገቡ አንዱ የትጥቅ ትግል ስትራቴጂ ሰርጎ በመግባት ልማት ተቋማት ላይ አደጋ በማድረስ መንግስት ላይ ጫና መፍጠር ነው። ይህንን ስትናገሩ ሰምቻለሁ። እና ይህንን በማድረግ የበለጠ ተጎጂው መንግስት ነው ህዝብ ነው የሚሆነው የነበረው?
At least ህዝቡ በመቀስቀስ ደረጃ እኛ more advantage ነበረን። እነሱ መናገር መተንፈስ ማይችሉ፣ እነሱ ራሱ ሚዲያ፣ እናንተ ሚዲያ ራሳቸው እኔን መች ትጠይቀኝ ነበረ። የዛሬ 3 ዓመት ቢሆን ኖሮ እኮ እኔ መጠየቅም አትችልም እኮ አንተ። በቴፕ የተቀዳ ንግግር ነው። እነዚህ ክፉ ሰዎች ቀጥተውን ነው። መንግስትን መጣል ከፈለክ እነዛን መሰረቶቹን ከነዛ መሰረቶቹ ላይ እንዲናጋ ማድረግ አለ። አንዱኑ ተጎድተን፣ አንዱኑ ለትንሽ ጊዜ ተጎድተን፣ ለትንሽ ጊዜ ተሰቃይተን ይሄ ለዘለቄታ የታቀደብንን ስቃይና መከራ ማቆም አለብን ነው። የመንግስት የኢኮኖሚ ኃይሉ እስካለ ድረስ፣ በዛ ጡንቻው እስከፈረጠመ ድረስ መንግስትን ማንበርከክ ይከብዳል።
አቶ አንዳርጋቸው ጽጌ ሲናገሩ ምንም አይነት ጦርነት አድርገን አናውቅም ብለው ነበር እና ምን ማለታቸው?
ኦባማ ምንድን ነው መጥቶ ያለው? ኢትዮጵያውያን ኃይለኛ ተዋጊዎች ናቸው አላለም? ኦባማ መጥቶ በቅርብ ጊዜ ለምንድን ነው ያለው? ለእኛ ስንዋጋ ነው ለእሱ ስንዋጋ ነው? የሚያሳፍር እነ ደሳለኝ እነ ኃይለማርያም ደሳለኝ ደስ አላቸው። እኔ አዝኛለሁ፣ ያን አልቅሻለሁ።